ክብር ለኢየሱስ ይሁን። አሜን አሜን። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 9 ላይ ያለውን የእግዚአብሔርን ቃል አብረን እንመለከትና ከዛ እንጸልያለን። የመልእክቴ ሐሳብ የሚሆነው ሲያልፍም የሚል ነው። አጠገባችሁ ያለውን ሰው ኢየሱስ ያልፋል በሉት፣ ንገሩት። ዛሬ ለአንድ ሰው ይሄ መልእክት በውስጤ ሞልቷልና ለአንድ ሰው እናገራለሁ። በእናንተ ጉዳይ ላይ ኢየሱስ ያልፋል። በነገራችሁ ላይ ኢየሱስ ያልፋል። በቤታችሁ ኢየሱስ ያልፋል። ከእናንተ አቅም በላይ በሆነው ጉዳይ ላይ ኢየሱስ ያልፍበታል። እስኪ በደንብ ጩኹና አሜን በሉ። ሃሌሉያ። ሲያልፍም ይላል። ገና ሲጀምር ራሱ ዮሐንስ ወንጌል ምዕራፍ 9 ሲያልፍም ብሎ ነው የሚጀምረው። ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ሃሌሉያ። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህም ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞ ሲለምን አይተውት የነበሩት ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች ግን እርሱ ነው አሉ። ሌሎች አይደለም፣ እርሱን ይመስላል እንጂ አሉ። እርሱም እኔ ነኝ አለ። ታዲያ ዓይኖችህን፣ ክብር ለኢየሱስ ይሁን። አሜን ነው ወይ? ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄም ታጥቤም አየሁ አለ። ኢየሱስ ጌታ ነው። ያ ሰው ወዴት ነው አሉት። አላውቅም አለ ይላል። ጌታ ለዘላለም የተባረከ ይሁን። ጩኹና በደንብ ኢየሱስ ያልፋል እስቲ በሉ። አሜን፣ አሜን፣ አሜን። ይሄ እንግዲህ የምንመለከተው ታሪክ በዮሐንስ ወንጌል ምዕራፍ 9 ላይ ያለው ኢየሱስ ሲያልፍ ይላል። ሃሌሉያ። ሲያልፍም ከመወለዱ ጀምሮ ወይንም ከእናቱ ማፀን ጀምሮ ዓይነ ስውር የነበረ፣ ታውቃላችሁ፣ ኢየሱስ በመጽሐፍ ቅዱስ ላይ ወይንም በምድር ላይ በነበረበት ዘመን ብዙ ታምር ያደረገው የዕውራንን ዓይኖች ነው ያበራው። ከተሰራው ታምራቶች በይበልጥ ብዙ ዓይነ ስውራንን አብርቷል። እና ከዛ መካከል የዚህ ሰው ግን ለየት የሚያደርገው ከመወለዱ ጀምሮ፣ ገና ከእናቱ ማፀን ከመውጣቱ ጀምሮ ምንድን ነው? በቃ ማየት አይችልም። ያለ ዓይን የተወለደ ነው። ኢየሱስ ጌታ ነው። እና ሲያልፍም ከመወለዱ ጀምሮ፣ ከእናቱ ማፀን ጀምሮ ዓይነ ስውር የነበረ ሰው ስለነበረ ደቀ መዛሙርቱ አንድ ጥያቄ ጠየቁት። ጌታ ሆይ አሉ። ሃሌሉያ። እና እንኳንም ጠየቁ እላለሁ። ምክንያቱም የዚህ ሰው ፈውስ እንዲሆንለት የእነሱ ጥያቄ ትልቅ አስተዋጽኦ አድርጓልና ጌታ ሆይ አሉ፣ ይህ ሰው እንዲህ ሆኖ እንዲወለድ ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ? ኢየሱስ ጌታ ነው። ብለው ኢየሱስን ምን አሉት? ጠየቁት። ኢየሱስም ምን አለ? እርሱም ወይም ወላጆቹ ኃጢአትን ምን አላደረጉም? አልሰሩም። እና ለምንድን ነው እንደዚህ የሆነው ሲባል የእግዚአብሔር ስራ፣ ሃሌሉያ፣ የእግዚአብሔር ክብር በእርሱ ምን እንዲል እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አላደረጉም አለ። በአይሁድ ሕግ አንድ ሰው በአካሉ ላይ ጎደሎነት ወይም አካለ ስንኩል ቢሆን፣ ያለ ዓይን ቢወለድ፣ በሰውነቱ ላይ የተለያየ አካለ ጎደሎነት ቢገጥመው ምን ብለው ያስባሉ? የኃጢአት ምንድን ነው? ውጤት ነው። ስለዚህ አንድ ሰው እንደዚህ አይነት ሆኖ ቢወለድ፣ በሕይወቱ ላይ የአካለ ጎደሎነት ቢገጥመው እነሱ የሚሉት የኃጢአቱ ምንድን ነው? ውጤት ነው። Of course ኃጢአት የራሱ የሆነ መዘዝ አለው። በሰውነታችንም ላይ፣ በኑሯችንም ላይ፣ በሕይወታችንም ላይ የሚያስከትለው የራሱ የሆነ ችግር አለ። ነገር ግን አንዳንድ ጊዜ በሕይወታችሁ በጽድቅ እየኖራችሁ፣ እግዚአብሔርን በመፍራት እየኖራችሁ፣ በጸሎት ሕይወት ውስጥ እየኖራችሁ ግን የምታልፉት ብዙ አይነት የህይወት ፈተናዎች ይኖራሉ። ያ እግዚአብሔር ሊከብርበት ነው። እስኪ በደንብ ጩኹና አሜን በሉ። ሃሌሉያ።
ስለዚህ ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ? የኢየሱስ መልስ ደስ የሚለኝ እርሱም ወላጆቹም ኃጢአትን እና ታዲያ ሲባል የእግዚአብሔር ስራ በእርሱ እንዲገለጥ ነው። አጠገባችሁ ያለውን ሰው ያዙትና ለክብር ይለወጣል በሉት ባካችሁ። በሕይወት ያለ በሉት፣ የትኛውም መከራ እግዚአብሔር አምላክ በሉት ለክብር ይለውጠዋል በሉት፣ ክብሩን ይገልጥበታል በሉት። አሜን አሜን አሜን። ይህ ሰው ከእናቱ ማፀን ጀምሮ ያለ ዓይን የመወለዱ ምክንያት አለ እኔ ልከብርበት ነው፣ የእግዚአብሔር ስራ በእርሱ እንዲገለጥ። አላካራዲና ትዝ ይላችኋል ሐዋርያው ጳውሎስ በመርከብ ሐዋርያት ሥራ ምዕራፍ 28 ላይ መርከብ ተሰባብራ በደህና ደረስን፣ ደሴቲቱ መላጥያ እንድትባል አወቅን። በዛም አረማውያን የሚያስገርም ቸርነት አደረጉልን። ብርድም ስለነበር እሳት አንድደው ምን አሉን? ተቀበሉን አለ። ከዛስ ከሙቀቱ የተነሳ እፉኝት ወጥታ ነደፈችው። ከዛ ሰዎቹ ምንድን ነው ያሉት? ይሄ ሰው በእርግጥ ምንድን ነው? ኃጢአተኛ ነው፣ ነፍሰ ገዳይ ነው። አያችሁ፣ እነሱ ባላቸው እውቀት አንድ ሰው ላይ እባብ ተንጠልጥላ ቢያዩ፣ በእባብ ቢነደፍ፣ በክፉ በሽታ ቢታመም የምን ውጤት ነው ይላሉ? የኃጢአት ውጤት ነው። ስለዚህ የዚህም ሰው እንደዚህ ሆኖ መወለድ የምን ውጤት ነው? የኃጢአት ውጤት ነው። ኢየሱስ ግን no, no, no አለ። ይሄ የኃጢአት ውጤት አይደለም እና ሲባል ልከብርበት ነው፣ ክብሬን ልገልጥበት ነው። እስኪ ጩኹና አሜን ሃሌሉያ። ዛሬ ማለዳ ለአንድ ሰው መልእክት አለኝ። አንዳንድ በሕይወታችሁ ላይ በጽድቅ እየኖራችሁ እግዚአብሔርን በመፍራት እየተመላለሳችሁ የማትፈልጉት ነገር ከእናንተ ጋር የቀጠለ ካላችሁ እግዚአብሔር ይከብርበታል፣ ስራው ይገለጥበታል፣ ለክብር ይቀይረዋል። አሜን አሜን አሜን። ስለዚህ ይሄ አለ ኢየሱስ የማን ስራ እንዲገለጥበት? የእግዚአብሔር ስራ በእርሱ እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም። ሃሌሉያ። ስለዚህ እግዚአብሔር ልከብርበት ነው አለ። Wow! ላሳያችሁ። ዘካርያስና ኤልሳቤጥ ሁለቱ ባልና ሚስቶች በመጽሐፍ ቅዱስ በሉቃስ ወንጌል ላይ በደንብ ማየት ትችላላችሁ። ያለ ነቀፋ ይኖሩ ነበር ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔርንም በማገልገል በጸሎትም የተጉ ነበሩ። ግን ለረጅም ዘመን ምን አልነበራቸውም? ልጅ አልነበራቸውም። ለምን? አሁን እነዚህ ሰዎች እግዚአብሔርን ያገለግላሉ፣ በጸሎት የተጉ ናቸው። በጸሎት ሕይወታቸው በጣም የተጉ፣ አምላክን በማገልገል ያለ ነቀፋ የሚኖሩ ናቸው። ነገር ግን ያለ ምን ይኖራሉ? አሁን ያለ ልጅ መኖራቸው፣ ልጅ አለመውለዳቸው ኃጢአት ስላደረጉ ነው? አይደለም። እግዚአብሔር ሊከብርበት። እስኪ አሜን በሉ። ሃሌሉያ። የእግዚአብሔር ስራ በእነሱ ሕይወት ሊገለጥ። ክብር ለኢየሱስ ይሁን። እና በእንደዚህ አይነት እግዚአብሔርን በማገልገል በትጋት ውስጥ እየኖሩ እያሉ አንድ ቀን እንደዚህ የሚል ቃል አለ። ዘካርያስም ይላል፣ በምኑ ይላል? በዕጣ ክፍሉ የማጠን ዕጣ ሲደርሰው ወደ መቅደስ ለአገልግሎት ምን አለ? ገባ ይላል። አንድ ነገር ልንገራችሁ፣ ጥያቄ አልተመለሰም፣ ጸሎት አታቁሙ። እግዚአብሔር ያለው በሕይወታችሁ አልሆነም፣ church መሄድ አታቁሙ። ምንም ነገር ይሁን በሕይወታችሁ ከእግሩ ስር አትጥፉ፣ ከቤቱ አትጥፉ። አንድ ቀን የለመናችሁት ጌታ ወደ ቤታችሁ ይመጣል። አንድ ቀን መጥቶ ነገርን ይቀይራል፣ ታሪክን ይቀይራል። ሃሌሉያ፣ አሜን፣ አሜን፣ አሜን። ልጅ አልተሰጠኝም፣ ጸሎቴ አልተሰማም ብሎ ዘካርያስ አገልግሎት አላቆመም። ባልተመለሰ ጥያቄ ውስጥም ሆኖ ያገለግላል። አሜን፣ አሜን፣ አሜን። ጸሎት ባይመለስም church አትቅሩ። እግዚአብሔር ያለው በሕይወታችሁ ባይሆንም አትቅሩ። አንድ ቀን ግን አላፓራዲናማስ ጩኹና እግዚአብሔር ቀን አለው በሉ እስኪ ባካችሁ። አሜን፣ አሜን፣ አሜን። ቀን አለው እግዚአብሔር። ለዚህ ነው እናንተ የምትጠብቁት ጌታ በድንገት ወደ መቅደሱ ምን ይላል? ይመጣል። ስለዚህ ድንገት ስለሆነ የሚመጣው መጥቶ እንዳያጣ church መምጣትን እግዚአብሔርን ማገልገልን አታቁሙ። ለዚህ ነው ዘካርያስ በዕጣ ክፍሉ ለማጠን ሲገባ ድንገት ግን መልስ የያዘ መልአክ በመቅደስ ጠበቀው። እስኪ አሜን በሉ። ሃሌሉያ። ልባርካችሁ በጌታ በኢየሱስ። መልስ የያዘ መልአክ ይገናኛችሁ። መልሳችሁን የያዘ መልአክ ይገናኛችሁ። መልአኩ የሰውየውን መልስ ይዞ የት እየጠበቀው ነው?
አሁን ዘካርያስ መቅደስ ባይገባ ኖሮ አስቡት። አይ እግዚአብሔር ምን ጠበቅኩት፣ ብዙ ዘመን ብዙ ዘመን ተከተልኩት፣ ጸለይኩ፣ አገለገልኩ፣ ምን አረገልኝ ብሎ አልቀረም። ኢየሱስ ጌታ ነው። እንደ ልማዱ፣ ሃሌሉያ። ጎናችሁ ያለው ሰው ልማድን አትተው በሉት ባካችሁ። ክብር ለኢየሱስ ይሁን። እንደ ልማዱ ወደ መቅደስ ሲገባ የብዙ ዘመን ጥያቄውን መልስ ይዞ መልአኩ ጠበቀው። ገና ሲገባን ዘካርያስ ሆይ ጸሎት ተሰምቷል። ሃሌሉያ። በጌታ በኢየሱስም ዛሬ ምሽት ከሰዓት በኋላ ልባርካችሁ። ጸሎታችሁ ተሰምቷል። እግዚአብሔር መልስን ይዞ ወደ ቤታችሁ ይመጣል። ጎናችሁ ያለውን ሰው ባርኩልኝ። እግዚአብሔር ጸሎትን ሰምተዋል በሉት ባካ። ስለዚህ ዘካርያስ ሆይ ጸሎት ምን ብሏል? ተሰምቷል። አሜን። እና ባለማቆሙ ምክንያት፣ በእግዚአብሔር ቤት በመገኘቱ ምክንያት እግዚአብሔር የዘመናት ጥያቄን መለሰለት። አሜን ነው ወይ? ዮሐንስ የተባለ ኃያል፣ ኢየሱስ ጌታ ነው። በእናቱ ማፀን ሳለ ምን የተሞላ? መንፈስ ቅዱስን የተሞላ። አሜን። እግዚአብሔር አንዳንድ ጊዜ በሕይወታችሁ ሲዘገይ፣ ያለው ነገር ፈጥኖ በሕይወታችሁ ስላልሆነ አታቁሙ። ጸሎት አታቁሙ። Church አትቅሩ። መልእክት አለኝ። ድንገት ይመጣል ጌታ። አሜን፣ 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 አሜን። ክብር ለኢየሱስ ይሁን። ስለዚህ የዚህ ሰው ታሪክ በጣም ይገርመኛል። እንዲህ ሆኖ እንዲወለድ ኃጢአት የሰራው ማነው ሲባል እርሱም ወላጆቹም ኃጢአትን አልሰሩም እና ሲባል የእግዚአብሔር ስራ በእርሱ ምን እንዲል? እንዲገለጥ። እና ኢየሱስም ምንድን ነው ያለው? ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራበት የማይችልባት ሌሊት ምን ትላለች? ትመጣለች አለና ወደ መሬት ይላል ምራቁን እንትፍ ብሎ ጭቃ ወሰደና የሰውየውን አይኖች ምን አለ ይላል? በማይመስል ነገር። ኢየሱስ ጌታ ነው። በየትኛውም ታሪክ ጭቃ አይን ያጠፋል እንጂ አይን ሊሆን እስኪ አይችልም በሉ። ጭቃ የሰውን አይን ምን ያደርጋል? ያበላሻል፣ ያጠፋል እንጂ አይን ሊሆን፣ ይሄ ሰው ያለ አይን የተወለደው። ኢየሱስም ወደ መሬት ምራቁን እንትፍ ብሎ ጭቃ አድቦልቡሎ ይላል። ክብር ለኢየሱስ ይሁን። ጭቃ ድቡልቡል አድርጎ የሰውየው አይኖች ላይ፣ ሃሌሉያ። ይሄ ሰው ምን የለውም ማለት ነው? አይን አልነበረውም። ስለዚህ ወሰደና አይኖቹ ላይ ከተተና ሄደ በሰሊሆም መጠመቂያ ምን በል። ጭቃ በባህሪው ወይንም አፈር በባህሪው ውሃ ሲነካው ምን ይላል? ይበተናል፣ ይፈርሳል። ኢየሱስ ግን፣ ሃሌሉያ፣ ለዚህ ሰው ምን የለውም ብያቸዋለሁ? አይን የለውም። ኢየሱስ ግን ከጭቃ፣ ሃሌሉያ፣ አረገና ሄድና በሰሊሆም መጠመቂያ ምን በል? ታጠብ። ትርጓሜውም የተላከ ነው ነው የሚለው። እኔ በጣም የሚገርመኝ የሰውየው እምነት፣ ሃሌሉያ። ሄድና ታጠብ አለው እና እየዳበሰ እየፈለገ ሄደና ምን አለ ይላል። ልክ ሲታጠብ በባህሪው ብያቸዋለሁ፣ ውሃ ሲነካው ጭቃ ይታጠባል አይደለ? ይረግፋል፣ ይበተናል። ሰውየው ግን ሲታጠብ የተቀባው ጭቃ አይን ሆኖ ነው የቀረለት። እስኪ አሜን በሉ። ክብር ለኢየሱስ ይሁን። እንዴት ሊሆን ይችላል? እግዚአብሔር ካለ ይሆናል። እስኪ አሜን በሉ። ሃሌሉያ። እግዚአብሔር ካለ ይሆናል። ወዲያው ሰውየው አየ ይላል። ኢየሱስ ጌታ ነው። እና እንደዚህ አይነት እምነት እግዚአብሔር ይስጣችሁ። አሜን አሜን። እያየ ተመለሰ ይላል። ከዛ እሱን ቀድሞ የሚያውቁ የነበሩ በሰፈር የነበሩ ሰዎች በሙሉ ይሄ እሱ ነው አይደለም፣ አይ እሱን ይመስላል። ሶስት አይነት መልስ። አይ አንዳንዶች እሱን ይመስላል ይላል። አንዳንዶች ደግሞ በፍጹም እሱ አይደለም ይላል። አንዳንዶች ደግሞ እሱን የሚመስል ነው ይላል። እሱ ግን እኔ ነኝ አላቸው ይላል። ክብር ለኢየሱስ ይሁን። እንዲህ ልባርካችሁ። እንደዚህ አይነት ጉብኝት በሕይወታችሁ ይሁን። እሱ ነው አይደለም የሚያስብል እግዚአብሔር በሕይወታችሁ ሲመጣ እንደዚህ ይሆናል። የሚያውቋችሁ እስከማያውቋችሁ ትለወጣላችሁ። ክብር ለኢየሱስ ይሁን። ነው አይደለም? አይ እሱን የሚመስል ወንድም ነው፣ እኔ ነኝ አላቸው። አንዳንዴ የማይገባኝ በዚህ ክፍል ላይ የማይገባኝ ነገር አለ። ከእናቱ ማዕፀን ጀምሮ ያለ ዓይን እንዲወለድ ያደረገው እግዚአብሔር ነው። ክብር ለኢየሱስ ይሁን። እስኪ አሜን። ለምን ሲባል የኔ ስራ በሱ እንዲገለጥ። እግዚአብሔር ሉዓላዊ አምላክ ነው።
ከእናቱ ማህፀን ጀምሮ ያለ ዓይን እንዲወለድ አደረገ። ደስ የሚለው ዘገየ እንጂ አልቀረም። አሜን ነው ወይ? እንዲህ ሆኖ ተወልዶ እንዲህ ሆኖ እንዲሞት አላደረገውም። ሃሌሉያ። ዛሬ መልእክት አለኝ። አምላክ የቀጠረላችሁ ቀን ከፊታችሁ ነው። ታሪካችሁን ይለውጠዋል። ታሪካችሁን ይለውጠዋል። በጌታ በኢየሱስ ስም ነገር ይቀየራል። ነገር በሕይወታችሁ ይቀየራል። እግዚአብሔር ስራውን በሕይወታችሁ ይገልጣል በኢየሱስ። አሜን፣ አሜን፣ አሜን። ያለ ዓይን እንዲወለድ አድርጎ ያለ ዓይን እንዲሞት አላደረገውም። መጣና በስተመጨረሻ ዓይኖቹን ከፈተለት። ክብር ለኢየሱስ ይሁን። አሜን፣ አሜን። ጎን ያለው ሰው እንዲህ እንዳለ አትቀርም በሉት። እግዚአብሔር አምላክ በሕይወትህ ታምርን ያደርጋል በሉት ባካችሁ። አሜን። ከመወለዱ ጀምሮ ያልፋል። ዛሬ በሰፈራችሁ ይሄ ድንቅ ጌታ በመንገዳችሁ ያልፋል። በሕይወታችሁ ላይ ያልፋል። በከበዳችሁ ነገር ላይ ያልፋል። ጥያቄ በሆነባችሁ ጉዳይ ላይ ያልፋል። ታሪክን ይቀይራል። ክብር ለኢየሱስ ይሁን። አሜን፣ አሜን። ሌላ አንድ ሰው ላሳያችሁ። በርጤሜዎስ የሚባል ሰው ትዝ ይላችኋል? በመንገድ ዳር ቁጭ ብሎ የሚለምን። አንድ ቀን ኢየሱስ ሲያልፍ ይላል፣ የምሰማው ድምፅ ምንድን ነው ብሎ ሲጠይቅ የናዝሬቱ ኢየሱስ በዚህ በኩል ምን ይላል? ያልፋል አሉት። ባካችሁ ጎናችሁ ያለው ሰው ያልፋል ኢየሱስ በሉት። የምሰማው ድምፅ ምን ነው? የናዝሬቱ ኢየሱስ፣ ሃሌሉያ፣ በዚህ በኩል ምን ይላል? ያልፋል ብለው ነገሩት ይላል። ከዛ አሁን ይሄ በርጤሜዎስ እያለፈ ያለው ኢየሱስ መሆኑን ሲሰማ፣ እያለፈ ያለው የህይወት ንጉሥ መሆኑን ሲሰማ እንደ ትላንትናው ቁጭ ማለት አልቻለም። ተነሳ ይላል። በታላቅ ድምፅም ጮኸ ይላል። ኢየሱስ ሆይ፣ ሃሌሉያ፣ የዳዊት ልጅ ሆይ እባክህ ምን በለኝ። እስኪ አሜን ሃሌሉያ። ይሄ ሰው የነገሩት የናዝሬት ብለው ነው። እርሱ ግን የጠራው በንግስና ስሙ ነው፣ በኪዳን ስሙ ነው። አሜን ነው። ክብር ለኢየሱስ ይሁን። በነገሩት ስም ተነሳ፣ በበራለት ስም ግን ጮኸ። የዳዊት ልጅ ሆይ። ምን ማለት መሰላችሁ? ናዝሬት የምትባለው ከተማ የማትታወቅ እጅግ በጣም ትንሽ ነበረች። ናዝሬት ራሱ የታወቀችው በኢየሱስ መወለድ ነው። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። እና የናዝሬቱ ሲባል ለዚህ ነው ከናዝሬት መልካም ነገር ይወጣል የተባለ። መልካም ነገር የማይገኝበት ትንሽዬ የሆነች ከተማ፣ ሰው ይወጣል ተብሎ የማይታሰብባት አይነት ናት ናዝሬት። ስለዚህ እነሱ የነገሩት የናዝሬት ነው ሲሉ no, no, no፣ የዳዊት ልጅ ነው። አልገባችሁም የማወራ? እነሱ የናዝሬት ነው ሲሉ እሱ ግን no፣ የናዝሬት የተወለደበት ሊሆን ይችላል፣ ያደገበት ሊሆን ይችላል። እርሱ ግን ንጉሥ ነው አለ። አሜን ነው ወይ? ይሄ ሰው አይኑ ቢያዝም የልቡ አይን ግን የበራለት ነው። ኢየሱስን የሚያውቀው በናዝሬት አይደለም። ኢየሱስን የሚያውቀው በነገሩት አይደለም። ኢየሱስን የሚያውቀው በኪዳን ስሙ ነው። ኢየሱስን የሚያውቀው በንግስና ስሙ ነው። የዳዊት ልጅ ሆይ፣ ሃሌሉያ። እስኪ ጩኹና ኢየሱስ ንጉሥ ነው በሉ እስኪ። እነሱ ያሉት የምን ልጅ ነው? የናዝሬት። እሱ ግን የዳዊት ልጅ። ክብር ለኢየሱስ ይሁን። እባክህ ምን በለኝ፣ ማረኝ ብሎ ሲጮህ ሰዎች ዝም እንዲል ምን አሉት? ገስጹት ይላል። እሱ ግን አብዝቶ ምን አለ ይላል። ጎናችሁ ያለውን ሰው አብዝተህ ጩህ በሉት። ንጉሱ ይቆምልሃል በሉት። የዘመናት ጥያቄ ይመለሳል በሉት። ኢየሱስ ጌታ ነው። ልባርካችሁ። እንደዚህ አብዝቶ መጮህ ይሆንላችሁ። በዓላማ መጮህ ይሆንላችሁ። ንጉስን የሚያስቆም ጩኸት ከውስጣችሁ ይውጣ። ኢየሱስ ሆይ፣ የዳዊት ልጅ ሆይ እባክህ ምን በለኝ፣ ማረኝ። ኢየሱስም ምን አለ ይላል? ቆመ። ወደ እኔ ምን በሉት፣ አምጡት አለ። ከዛ ትላንትና ዝም በል ዝም በል ያሉት በሙሉ ንጉሱ ምን ይልሃል አሉት፣ ይጠራሃል ብለው ወደ ኢየሱስ ጋር ይዘውት ሄዱ። እና ኢየሱስም አንድ ጥያቄ ጠየቀው፣ ምን አደርግ ዘንድ ትወዳለህ ሲለው ሰውየው ለተጠየቀው ጥያቄ ወዲያው ነው መልስ የሰጠው። ምክንያቱም የጮኸው በዓላማ ነው። ጎናችሁ ያለውን ሰው በዓላማ ጩሁ በሉት ባካችሁ። አሜን አሜን። ክብር ለኢየሱስ ይሁን። ምን አደርግ ዘንድ ትወዳለህ ሲለው ማየት እፈልጋለሁ።
ያስጮኸኝ አንድ ምክንያት አለ። እንድጮህ ያደረገኝ ሲገስጹኝ ዝም በል ሲባል ያላልኩበት አንድ ምክንያት አለኝ። እና ምንድን ነው ሲባል ማየት እፈልጋለሁ። ሃሌሉያ። ጎናችሁ ያለው ሰው ደግማችሁ እንዲህ በሉልኝ፣ በዓላማ ጩሁ በሉት ባካችሁ። አሜን አሜን። ዓላማ ይኑራ። አሁን የሆነ ሰው ድንገት መጥቶ ምን አደርግልህ ዘንድ ትፈልጋለህ ቢል ምናምን አይደለም ማለት ያለብህ። አንድ የምትጮህበት ዓላማ አለ። አንድ የምትፈልገው ነገር አለ በህይወት። እስኪ አሜን አሜን። እኔ አንዳንድ ጊዜ ሰዎች በጣም ይገርሙኛል። ስልክ ይደውሉና ምን ይሉና ጸልይልኝ ይላሉ። ለምን ሲባል ባሳሰበ ሁሉ ይላሉ። የደወሉበት ዓላማ ጸሎት ከሆነ ጥያቄ ካላቸው ለጠየቁ ለዛ ጥያቄያቸውን መናገር ነው ያለባቸው። ክብር ለኢየሱስ ይሁን። እስኪ አሜን በሉ። እና አንዳንድ ሰዎች ደውለው እንደዚህ ይላል፣ ጸልይልኝ። Okay፣ በምን ጉዳይ ልጸልይልህ? ባሳሰበ ሁሉ። አሁን አስባችሁታል? ኢየሱስን ይሄ ሰው ምን አደርግልህ ዘንድ ትወዳለህ ሲል ያሳሰበህን ቢለው አይኑ ይበራል። ክብር ለኢየሱስ ይሁን። አሜን ነው ወይ? ስትደውሉ በዓላማ፣ ስትጸልዩ በዓላማ፣ ስትጮሁ በዓላማ መሆን አለበት። አሜን አሜን። እና አሁን ኢየሱስ ጋር ቆሞ ይሄ ሰው ምን አደርግልህ ዘንድ ትወዳለህ ሲል ያሳሰበህን። ያ ለምጻሙ ሰውዬ ትዝ ይላችኋል። ጌታ ኢየሱስን ጌታ ሆይ አለ፣ ብትወድስ ምን በለኝ አንጻኝ። ሰውየው ጥያቄው ጩኸቱ አንድ ነገር ነው፣ ካለበት ለምጽ መንጻት። ኢየሱስ ጌታ ነው። ካገለለው የሙሴ ሕግ መገላገል ነው የፈለገው። ከሰው ጋር ተቀላቅሎ አይኖርም። በጣም የሚገርማችሁ የለበሰውን ልብስ እንኳን እንዲያጥብለት አይፈቀድም፣ ያቃጥለዋል። አስቡት፣ ከእንደዚህ አይነት የህይወት ኪሳራ ለመውጣት ጮኸና አንድ ጥያቄ፣ አንድ ነገር አለ። ብትወድስ ምን በለኝ አንጻኝ። ኢየሱስም ደስ የሚለኝ አቀፈውና ይላል። አንድ ለምጻምን እኮ አይደለም ማቀፍ፣ ጨርቁን አትነካም በብሉይ ኪዳን ዘመን፣ ምክንያቱም ትረክሳለህ ስለሚባል። የኛ ኢየሱስ ግን እስኪ ጩኹና አሜን በሉ። ሃሌሉያ። አቀፈው ይላል። ሃሌሉያ። ሳይጸየፈው ከነለምጹ ረክሳለሁ አላለም። ሃሌሉያ። እባረራለሁ አላለም። ከነለምጹ አቀፈውና እወድሃለሁ ንጻ አለው ይላል። እስኪ ጩኹና አሜን በሉ። ሃሌሉያ። ጎናችሁ ያለው ሰው ያንተ ኢየሱስ ይሄ ነው በሉት ባካችሁ። ከነለምጹ አሜን ነው ወይ? ሌሎች ለመርከስ ይፈራሉ። ሌሎች ያረክሰኛል አልጠጋውም ይላል። ኢየሱስ ግን ሳይጸየፈው ከነለምጹ፣ እስኪ አሜን ሃሌሉያ። እቅፍ አረገውና ምን አለው? እወድሃለሁ ምን በል ንጻ። ጎን ያለው ሰው እንዲህ አይነት ነው ያንተ አምላክ በሉት ባካችሁ። እወድሃለሁ ምን በል ንጻ ሲል ክብር ለኢየሱስ ይሁን። ከዛ እንደዚህ ያለው ሂድና ራስን ለካህን ምን በል አሳይ። ምክንያቱም ካህኑ already ምን ብሎታል? አባሮታል። ከመቅደስ ካህኑ አባሮታል። ከከተማ ተባሮ ነው የሚኖረው። ይሄኛው ካህን ግን የሚያባርር አይደለም፣ አቅፎ የሚስም ነው። እስኪ ጩኹና አሜን በሉ። ሃሌሉያ። ሁሉ እንዴት እንደምሰብካችሁ። ያኛው ካህን ከመቅደስ ያባራል፣ ይሄኛው ካህን አቅፎ ይስማል። እወድሃለሁ ንጻ አለው። እስኪ አሜን በሉ። ሃሌሉያ። ያኛው ካህን እንዲያባርር ሕጉ ያስገድደዋል። ይሄኛው ካህን ግን ከሕግ በላይ ነው። የሚያነጻ ካህን ነው። ነፃ የሚያወጣ ካህን ነው። አሜን ሃሌሉያ። እወድሃለሁ ምን በል ንጻ። ጎናችሁ ያለው ሰው ያንተ ካህን አቅፎ የሚስም ነው በሉት ባካችሁ። እወድሃለሁ ምን በል ሃሌሉያ። የማይጸየፍ ከነ ለምጹ ምን አደረገው ይላል? አቀፈውና እወድሃለሁ። ባካችሁ ጎናችሁ ያለው ሰው ኢየሱስ ይወድሃል በሉት። ባካ ከነ ማንነቱ ይወድሃል በሉት። አሜን። ያኛው ካህን ይኸውልህ ይመርጥና ምንም ማድረግ አትችሉም። በዛኛውም ካህን ላይ መፍረድ አትችሉም። ምክንያቱም ሕጉ ያስገድደዋል። ያየውና ነጭ ሲሆን ሂድ ይለዋል። እባክህ ብለህ ብትለምነው አይቻልም። ከመቅደስ ትባረራለህ፣ ከሰው መካከል ትወገዳለህ፣ ከከተማ ውጪ ትኖራለህ። አይደለም ከከተማ ውጪ መኖር፣ የለበስከውን ልብስ እንኳን ማጠብ አይፈቀድልህም፣ ታቃጥለዋል። አይገርማችሁም? ይሄኛው ካህን ግን አቀፈው ይላል። Wow!
ሂድና ራስህን ለካህን ምን በል አሳይ፣ እኔ መጥቻለሁ አለ። ከነ ለምጻቸው የማቅፍ ፈዋሹ መጥቻለሁ አለ። አዳኙ መጥቻለሁ አለ። ይህ ስርዓት ይሻራል አለ። ጩና ኢየሱስ መጥቷል በለው ባካችሁ። አሜን ነው ወይ? ሂድና ትላንትና ከከተማ ላባረረ፣ ከመቅደስ ላባረረ፣ ከህዝብ መካከል ላባረረ ለካህን ራስን ምን በል አሳይ። ሄደና ካህኑን እየኝ አለ። አሁን ነጽቻለሁ አለ። አሁን መቀላቀል እችላለሁ። አሁን መቅደስ እችላለሁ። መቅደስ መግባት እችላለሁ። ሃሌሉያ! አንተ መቀላቀል ማንችለውን ለቀላቀለን፣ ከሰው መካከል ለቀላቀለን፣ ታሪካችንን ለቀየረ፣ ለፈወሰን ጌታ ክብር ይሁንለት። ሃሌሉያ! ከነ ለምጹ ጎናችሁ ያለው ሰው ከነ ምን ነው የወደደ በሉት ባካችሁ። አሜን አሜን። አልተጸየፈውም፣ እቅፍ አረገው። ለምጽ አለብህ እባክህ ታረክሰኛለህ፣ ካህን ካየ ምናምን አላለም። ከነ ለምጹ። እንዲህ አይነት ነው የኛ አምላክ። አቀፈውና ምን አለው? እወድሃለሁ፣ ምን በል ንጻ አለው። ሰውየውም ከለምጹ ምን አለ ይላል። አቤት የዚህ ሰው ደስታ አስባችሁታል? ይናፍቃቸው የነበረ ቤተሰቦች፣ ሊያገኛቸው የሚፈልግ ዘመዶቹን አይችልም ነበር። ማምለክ እየፈለገ ከቅዱሳን ጋር ቤተ መቅደስ ገብቶ መጸለይ እየፈለገ ግን ምን አይልም፣ አይችልም። ሃሌሉያ! ኢየሱስ መጣና ግን ታሪኩን ቀየረለት። አሁን መቅደስ መግባት ይችላል። አሁን ከሰው ጋር መቀላቀል ይችላል። አሁን ከዘመዱ ጋር መቀላቀል ይችላል። አሜን ሃሌሉያ። ትዝ ይላችኋል ያቺ 12 ዓመት ጀምሮ ደም ይፈሳት ሴት፣ እሷም እንደዚህ አይነት ሰው ታሪክ ነው ያላት። ከሰው ጋር መቀላቀል አትችልም። የማንንም ልብስ መንካት አትችልም። ማንም ሰው የእሷን ልብስ መንካት። አንድ ቀን ግን ሰማች ይላል። ዋ ስለማን ሰማች? ስለ ኢየሱስ ሰማች። ሃሌሉያ። አሁንማ የፈለጉትን ይበሉኝ እንጂ አዳኝ መጥቶ ፈዋሽ መጥቶ አልቀመጥም አለች እና ይሄዳለሁ፣ የልብሱን ጫፍ እነካለሁ፣ ካለብኝም ህመም እፈወሳለሁ አለች። ፓላራዴጋ አሜን ነው ወይ? እየሰማች ዝም ማለት አልቻለች። እሄዳለሁ አለች። አሜን ነው ወይ? የልብሱን ጫፍ ምንን ያልኩ እንደሆን የነካው ነው። እቺ ሴት አሁን ወደ መቅደስ ኢየሱስ እየሰበከና እያስተማረ ወዳለበት ጉባኤ ስትመጣ ሰው ሁሉ ከእሷ ምን ይላል? ይሸሻል። ምክንያቱ ምንድን ነው? የነካት ሁሉ ተሳስቶ የልብሷ ጫፍ ከልብሱ ጋር የተነካካ ሰው በሙሉ ምን ይላል? ይረክሳል። ላለመርከስ ቦታ ሲለቁ፣ ቦታ ሲለቁ፣ ቦታ ሲለቁ፣ አሜን ነው ወይ? ኢየሱስ በህዝብ ተጨናንቋል። የህዝብ መዓት ከቦታል። ስለዚህ ለዚህ ሴት ኢየሱስ ጋር መድረስ ከባድ ነው። ስለዚህ ኢየሱስ ጋር ለመድረስ ያላት አማራጭ አንድና አንድ ነው። ከፈለጉ ይደብድቡኝ፣ ከፈለጉ የፈለጉትን ያርጉኝ፣ ይሄዳለሁ፣ የልብሱን ጫፍ ምን አደርጋለሁ? እነካለሁ አለች ይላል። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት ስትመጣ ሰው ላለመርከስ እያለ ቦታ ሲለቅላት፣ ስትመጣ ላለመርከስ ቦታ ሲለቅ ኢየሱስ ጋር ደረሰችና የልብሱን ጫፍ ነካች ይላል። እስኪ አሜን በሉ። የማንንም ሰው ምክንያቱም አደለም ሊያስነኳት፣ እሷን ሊያስነኳት አይደለም፣ ጫፋቸው የልብሳቸው ጫፍ ከልብሳቸው ጋር እንዲነካካ አይፈልጉም። አንድ ግን አለ የማይጸየፍ ወዳጅ። እስኪ አሜን በሉ። እሷ ስትነካው የማይረክስ አንድ ወዳጅ አለ። ክብር ለኢየሱስ ይሁን። የረከሱትን ሊያነጻ የመጣ፣ የታመሙትን ሊፈውስ የመጣ፣ የማንንም አልነካም አለ። የእሱን ግን ሃሌሉያ እነካዋለሁ አለች። ነካች ይላል። ወዲያው የደሟ ምንጭ ምን አለ? ቆመ ይላል። ኢየሱስም እንደዚህ የነካኝ ሰው አለ አለ። ሃሌሉያ ደስ አይልም? ደቀ መዛሙርቱ ይሄ ሁሉ ሕዝብ እያጋፋ እንዴት ሰው ነካኝ ትላለህ ሲሉት፣ no, no, no፣ ማጋፋትና መንካት ይለያያል። እስኪ አሜን በሉ። አይገርማችሁም? ይሄ ሁሉ ሰው ከቦት ኢየሱስ አምላክ ነዋ፣ ኃይል ከኔ ወጥቷል አለ። የነካኝ ሰው፣ ጎናችሁ ያለው ሰው አታጋፋ፣ ንካው በሉት ባካችሁ። ንካው፣ ንካው፣ ንካው። አሜን፣ አሜን፣ አሜን። ኃይል ከውስጡ ምን አለ ይላል? ወጣ ይላል። የሴትዮዋም የደሟ ምንጭ ምን አለ ይላል? በጌታ በኢየሱስ ስም ዛሬ ከልዑል ዘንድ ኃይል ይውጣላችሁ።
የትኛውም የችግራችሁ ምንጭ ይቁም በኢየሱስ። የመከራችሁ ምንጭ ይድረቅ በኢየሱስ። ከህይወታችሁ መቆም ያለበት ነገር ይቁም በኢየሱስ። መድረቅ ያለበት ጉዳይ ይድረቅ በኢየሱስ። ዛሬ ከሰማይ ኃይል ይወጣል። ከመለኮት ኃይል ይወጣል። ክብር ለኢየሱስ ይሁን። እንዴት ማን ነው የነካኝ ትላለህ? ይሄ ሁሉ ሰው እያጋፋ ሲሉ no, no, no፣ የነካኝማ ሰው አለ ሲባል እየተንቀጠቀጠች ይላል ወጣች ይላል። ልጄ ሆይ አላት፣ እምነትሽ አድኖሻል አላት። ክብር ለኢየሱስ ይሁን። ከዚህ በኋላ ከሰው ጋር መቀላቀል ትችያለሽ። ከወገኖችሽ ጋር መቀላቀል ትችያለሽ። ጩና ኢየሱስ ያልፋል በሉ ባካችሁ። ጩና ከዚህ በላይ ኢየሱስ ያልፋል በሉ ባካችሁ። እንደሚያልፍ ስትሰማ፣ በዛ እንደሚመጣ ስትሰማ ሄደች ይላል። ይሄም በርጤሜዎስ የሚባለው ሰውዬ ከዛ በኋላ ወደ ልመናው አልተመለሰም፣ ተከተለው ይላል። አሜን ነው። ክብር ለኢየሱስ ይሁን። ይገላግላችኋል ይሄ ጌታ። እስኪ አሜን በሉ። ሃሌሉያ። ከማትፈልጉት ነገር ጋር ከዚህ በኋላ አትቀጥሉ። በሰፈራችሁ ያልፋል፣ በቤታችሁ ያልፋል፣ በህይወታችሁ ላይ ያልፋል። የማትፈልጉትን ነገር ከህይወታችሁ ላይ ይወስደዋል። Wow! ይሄ ቃል ሳነብ ልቤን ነው የሚነካ። አቀፈውና እወድሃለሁ ምን በል ነፃ። ጌታ ለዘላለም የተባረከ ይሁን። እና ይሄ ሰው በጣም የሚገርማችሁ ዮሐንስ ወንጌል ምዕራፍ 9 ላይ ያለው ሰውዬ ከዛ አይኖቹ ምን አለ ይላል? በራ። ሲሄድ አያይም፣ ሲመለስ ግን ያይ ነበር። ክብር ለኢየሱስ ይሁን። ኢየሱስ ሲመጣ በሕይወታችሁ እንደዚህ ነው። ቅጽበታዊ ለውጥ ይሆናል። ቅጽበታዊ ለውጥ ይሆናል። ሲሄድ አያይም፣ ሲመለስ ግን እያየ ነበር። በኋላ በጣም የሚገርማችሁ ሰዎች ሁሉ ተደንቀው ይሄ ነው አይደለም፣ አይ እሱን የሚመስል ወንድም አለው፣ No እሱ ግን እኔ ነኝ አላችሁ። አረ እኔው ራሴ ነኝ። ጎናችሁ ያለውን ሰው እኔው ነኝ በሉት ባካችሁ። እኔ ነኝ፣ እኔ ነኝ። አንዳንድ ጊዜ የእግዚአብሔር ጉብኝት በሕይወታችሁ ሲሆን፣ እግዚአብሔር ያልጠበቃችሁትና ያላሰባችሁትን ነገር በሕይወታችሁ ላይ ሲያደርግ፣ ሕይወታችሁ ሲለወጥ ሰዎች አያውቋችሁ እናንተ ራሳችሁን ካልገለጣችሁ በስተቀር። ትዝ ይላችኋል ዮሴፍ ከ13 ዓመት በኋላ ወንድሞቹ ለእስማኤላውያን ነጋዴዎች አሳልፈው ሰጥተውታል፣ ጥለውታል። ከ13 ዓመት በኋላ እግዚአብሔር ያለው በሕይወቱ ሆኖ፣ ባርኳ ዛሬ የሆነን ሰው ያለው በሕይወታችሁ ይሆናል። የተናገረው በሕይወታችሁ ይሆናል። እግዚአብሔር እንደተናገረው በሕይወቱ ላይ ሆኖ፣ አሜን ነው። ከብዙ ዓመት በኋላ ሲመጡ ዮሴፍ ተለውጧል። የዮሴፍ ወንድሞቹ አላወቁትም። ዮሴፍ ግን ምን አላቸው? አወቃቸው ይላል። ክብር ለኢየሱስ ይሁን። ዮሴፍን ያላወቁት ለምንድን ነው ሲባል ዮሴፍ ውጪውም ውስጡም ተቀይሯል። የእግዚአብሔር ጉብኝት በሕይወቱ ላይ ሆኗል። እግዚአብሔር እንደተናገረው ወደ ሕይወቱ መጥቷል። እግዚአብሔር እንዳለው ወደ ሕይወታችሁ ሲመጣ የሚያውቋችሁ እስከማያውቋችሁ ድረስ እግዚአብሔር ታሪካችሁን ይለውጧል። ውስጣችሁንም ውጫችሁንም እግዚአብሔር ይቀይረዋል። እስኪ አሜን በሉ። ሃሌሉያ። እነሱ ምን አላሉትም? አላወቁትም። እርሱ ግን ምን አላቸው? ለምን ሲባል ዮሴፍን ያላወቁበት ምክንያት እግዚአብሔር ያለው በሕይወቱ ተፈጽሞ፣ አሜን ነው ወይ? ሲጥሉት ብላቴና ነው፣ አሁን አድጓል። ክብር ለኢየሱስ ይሁን። አንድ ሰው ታውቃላችሁ፣ ስላደገ ብቻ እኮ የበፊቱ መልክ አይቀየርም። ታውቃላችሁ፣ በልጅነት ያያችሁትን ሰው ትልቅ ሆኖም ልታውቁት ትችላላችሁ። ግን ኑሮ ሲመቸው፣ ወዙ ሲቀየር፣ ምናምን አለባበሱ ሲለወጥ ይጠፋባችሁ። አሜን ነው። እና ዮሴፍ ወንድሞቹን ያወቃቸው ለምንድነው ታውቃላችሁ? ያኔ ሲጥሉት እንደነበሩት ናቸው። እሱ ግን ተቀይሯል። ወዙ ተቀይሯል። ንጉሥ ሆኗል። ሃሌሉያ! እንዲህ ይሆናል በሕይወታችሁ። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ጨረስኩ መልእክቴን። ያልፋል ኢየሱስ። ንገሩልኝ ጎናችሁ ያለውን ሰው በሰፈር ያልፋል በሉት ባካችሁ። በመንደር ኢየሱስ ያልፋል በሉት። ክብር ለኢየሱስ ይሁን። ታሪካችሁ ይቀየራል። ህይወታችሁ ይቀየራል። ኢየሱስ በመንደራችሁ ያልፋል። ለጌታ ብዙ ክብር ይሁንለት። ሃሌሉያ። እንጸልያለን። ክብር ለኢየሱስ ይሁን።